ሰላም ሞጃዎች፣ እንዴት ከርማችኋል? እኛ እግዚአብሔር ይመስገን። ዛሬ ቪዲዮ ለመስራት ወደ እናንተ መጥተናል። በዛሬው ቪዲዮአችን የምናየው civic chapter 4 ን part 2 ን ይሆናል ማለት ነው። በባለፈው ቪዲዮአችን chapter 4 ን part 1 አይተን ነበር። ስለዚህ ዛሬ ደግሞ የሚቀጥለውን part፣ ያው chapter 4 ን ዛሬ አንጨርስም፣ ብዙ part ኦች ይኖሩታል፣ በጣም ሰፊ chapter ስለሆነ፣ ስለዚህ ዛሬ part 2 ን አይተን እንጨርሳለን ማለት ነው። ሁሌም እንደምንላችሁ ለዚህ ቪዲዮ አዲስ የሆናችሁ subscribe አድርጉ። ስለዚህ ቀጥታ ወደ ዛሬው ቪዲዮ እንሄዳለን። በባለፈው ስለነዚህ ስለ state፣ ስለ nation ምናምን ለማየት ሞክረናል። ከዛ perspective ኦችን state በ idealist perspective፣ በ functionalist perspective፣ በ organization እንደዚሁም በ international perspective ምን ለማለት ነው ወይም ምን ተባለ፣ ምንድን ነው የሚለውን ለማየት ሞክረን ነበር። እንደዚሁም አንድ state ምን ሊይዝ ይገባል፣ component ኦችን፣ population ሊኖረው ይገባል፣ government፣ defined territory፣ sovereignty፣ recognition ሊኖረው ይገባል ብለን ጨርሰን ነበረ። እና ዛሬ ከዛ የቀጠለ part የምናይ ይሆናል ማለት ነው። በዛሬው ቪዲዮአችን ያው እዚህ ላይ ስለሆነ ያቆምነው revival theory of the state ይላል። ስለ state ብዙ theory ዎች አሉ። በጣም ብዙ theory ዎች የተነሱ፣ state ማለት ምንድን ነው? እንደዚሁም function ኑ ምንድን ነው? ለማን ነው የተቋቋመው? ለማን ነው የሚወግነው? የሚሉ የተለያዩ scholar ኦች መጥተው ስለነበረ እና እነዚህ scholar ኦችም የራሳቸውን ሀሳብ በግል አስቀምጠዋል። በቃ state ይሄ ማለት ነው፣ ለዚህ ነው ለዚህ ነው የተቋቋመው የሚለው ማስቀመጥ ሞክረዋል። ስለዚህ እነሱን ለማየት እንሞክራለን በዛሬው ቪዲዮአችን ማለት ነው። There are various revival theory of the state, each of which offers a different account of its origin, development and impact of society ይላል። መነሻው ምንድን ነው? ከዛ እንዴት ወደዚህ እንዴት ምንድን ነው revolution ኑ ምን ይመስላል? State ወደዚህ አሁን ደረጃ ላይ እንዲደርስ ቻለ? ከዛ በ society ላይ ያለው impact ምንድን ነው የሚለውን መሰረት አድርገው በጣም ብዙ scholar ኦች የራሳቸውን theory እንትን ብለውልናል ማለት ነው። ስለዚህ ወደ እነሱ እንሄዳለን። ያሉ theory ዎች የመጀመሪያው theory pluralist theory ነው። ከዛ capitalist theory አለ፣ Leviathan state አለ፣ እንደዚሁም patriarchal state አለ። ስለዚህ ስለነዚህ ስለ አራቱ state በደንብ ለማየት እንሞክራለን። ወደ መጀመሪያው ስንመጣ የመጀመሪያው state liberalist ወይም pluralist የምንለው የ theory አይነት ነው። The pluralist theory the state has very clear liberal linkage. It stems from the belief that the state act as an umpire or referee in society ይላል። Pluralist state ኦች liberal theory ዎች ቅድም አይተናል አይደለ? ብዙ ቦታ ላይ liberalist ኦች አሉ። እነዚህ pluralist theory ም state ን የሚገልጸው ከ liberalist አንጻር ነው። በቃ ከሊበራል ጋር linkage አለው፣ በስነ ስርዓት linkage አለው ማለት ነው። ምንድን ነው የሚሉት? አንድ state ይሄ by the way ከእንትኑ አንጻር ነው፣ በደንብ ምንድን ነው በ society ላይ ያለው impact አንጻር መሰረት አድርገው ነው። እና ምንድን ነው የሚሉት እነሱ? አንድ state የተቋቋመው ወይም state የምንለው አካል የተቋቋመው እንደ ገለልተኛ ዳኛ፣ ሊበራል የሆነ፣ ለማንም የማይወግን፣ እንደ arbitrary በቃ ሊበራል የሆነ ማለት ለምሳሌ አሁን በምንድን ነው በእግር ኳስ ዳኛ ህጉን ብቻ ነው የሚያስጠብቀው አይደለ? ወይም ህጎች ሲጣሱ እነዛን የማስተካከል ስራ ነው አይደለ የሚሰራው። ስለዚህ እዚህ ጋርም pluralist የሚሉት state የሚሰራው ህግ ሲጣስ፣ የሆነ ነገር ሲደረግ፣ አላግባብ የሆነ የሰው መብት ሊጣስ ይችላል። እነዛን ነገሮች የሚያስተካክል ግሉል የሆነ ዳኛ ነው ብለው ይገልጹታል ማለት ነው። This approach is possibly only because it is based on underlying and then unacknowledged assumption about state neutrality ይላል። ምንድን ነው approach ኡ? በቃ state neutral ነው ብሎ ነው የሚገልጸው። The state can be ignored only because it's seen as impartial arbiter or referee ይላል። ቅድም ላይ ሳወራው የነበረው አንድ ሀሳብ ነው። State በቃ ግሉል የሆነ ዳኛ ነው፣ ለማንም የማይወግን፣ ለማንም እንትን የማይል ነው ነው የሚለው። ግን አሁን ይሄ የራሱ critical ኦች አሉት፣ ማለት ከወደፊት critical ለማውጣት የመጡ theory ዎች ስናይ በዛ ሰዓት እያወራናቸው እንሄዳለን። ግን ሀሳባቸው በቃ ለማንም የማይወግን ነው state። ለምሳሌ ሴቶች መብት ሊሆን ይችላል፣ የእነዚህ ጎሳዎች minority group ኦች ምናምን ሊሆን ይችላል። የነዛ መብት ለማስጠበቅ የመጣ ወይም ለማንም የማይወግን ትክክለኛ አወዳዳሪ ወይም ዳኛ ነው እንደማለት ነው የሚገልጹት። ሌሎቹ ደግሞ መጡና ካፒታሊስቶች ደግሞ መጡ የራሳቸውን ሀሳብ ሊያስቀምጡ። Capitalist more ሲነሳ ማርክሲስት ነው የሚነሳው። እና ምንድነው እነሱ የሚሉት ደግሞ? The Marxist notation of capitalist state offers a clear alternative to the pluralist image of the state as a neutral arbiter or umpire። ምንድን ነው? እነዚህ ደግሞ ስለ ሊበራል አሁን ወይም ስለ pluralist ሀሳብ ተቃራኒ ሀሳብ ለመስጠት ነው የመጡት። No፣ ዳኛ ሳይሆን ወይም ትክክለኛ ዳኛ ሳይሆን፣ ዳኛ state ዳኛ ሳይሆን የመጣው የባለሀብቶችን ለማሳደግ፣ ለባለሀብቶች ለመጥቀም፣ እነዚህ ለትላልቅ ቢዝነስ ተቋማቶች፣ ለድሃው እንትን እያለ ለነሱ ለመወገን የመጣ ነው ብለው እንትን ይላሉ። ስለዚህ based ኣቸው ምንድን ነው የሚያደርጉት? Based ኣቸው ምንድን ነው? Economy structure ላይ ነው። ኢኮኖሚ ከሌለ state የለም ነው የሚሉት። Economy structure society ውስጥ የለም ማለት በ capitalist theory መሰረት state የለም ማለት ነው። ምክንያቱም state based የሚያደርገው economy life of society ውስጥ ነው። ድሃዎችን እየጨቆነ ይሄ እዚህ ጋር አሁን ወረድ ስንል ይገልጻል። Class oppression ን ለማፋጠን የመጣ ይሄ ምንድን ነው? በዝባዥና ተበዝባዥ የሚባል ክፍል አለ። ወይም ባለሀብትና በገንዘቡ ማህበረሰብ ሌላውን የሚገዛና ይሄ ላብአደር የሚባል ሁለት ክፍል አለ። እና state class oppression ን ወይም በ class ተከፋፍሎ አንዱን አንዱ የመጨቆን ነገር ለማበረታታት የመጣ፣ ባለሀብቶችን ለማገዝ የመጣ የተፈጠረ organization ነው ብለው ያምናሉ ካፒታሊስት። ስለዚህ criticize አደረጉት ማለት ነው እዛ ጋር የነበረውን። ሌላኞቹ ደግሞ መጡ። Leviathan state ኦች ደግሞ ምን ይላሉ ደግሞ እነሱ? አይ no፣ ግሉል ዳኛም አይደለም ወይም ባለሀብትን ለመጥቀም የመጣም አይደለም። ይህ እንትን ምንድን ነው state የምንለው? The image of the state as Leviathan, ineffective, self serving monster intent on expansion and aggrandizement ይላል። State የምንለው አካል ራሱን ለመጥቀም የተቋቋመ ተቋም ነው። Self አገልጋይ ራሱን ይሄ አሁን ለምሳሌ ማህበረሰቡን ሊያገለግል ይችላል። ነገር ግን ማህበረሰቡን የሆነ ነገር ሊያደርግ የሚችለው ለራሱ እንዲመቸው ራሱን ምንድን ነው expand ወደ ተለያየ ቦታ expand ለማድረግ እነዛን ነገሮች ለማድረግ እንዲመቸው አድርጎ ነው እንጂ የሚሰራው ለማንም የሚያገለግል ተቋም አይደለም። ስለዚህ state የተቋቋመው ከ modern politics ጋር ወይም ከዚህ ከ New Right ጋር associate አድርገው ነው የሚያወሩት እነሱ። New Right ማለት ራሱን serve የሚያደርግ መንግስት ነው እየተቋቋመ ያለው እንጂ ለማንም አይጠቅምም ብለው ያወራሉ። ሌላኛው ምንድነው እዚች ጋር? The central feature of this view is that pursues interest that are separate from the society, setting it apart from Marxism ይላል። አሁን በትንሹ ማርክሲዝም ጋር ወይም ካፒታሊስት ጋር በትንሹ society based ነው ብለናል። Economically based ቢያደርግም ግን ኢኮኖሚም ቢሆን society ላይ ነው ያለው። ይሄኛው ግን ምንም አይነት ከ society ጋር የሚያገናኘው ነገር የለም። ማለት even ይሄ ሀገሪቷን የሚጠቅም ነገር ከሆነ ማህበረሰቡን አደጋ ውስጥ ራሱ ጥሎ የራሱን ሀብት ሊያከማች ይችላል። ስለዚህ ዋናው ዓላማ ምንድን ነው? Self interest ሆኖ ነው የመጣው። Demand ኡ ምንድን ነው? የራሱን ሀገሪቷ ራሷ state ራሷን በኢኮኖሚ ሊሆን ይችላል ብቻ የራሷን ማፈርጠም ነው እንጂ ስለ ማህበረሰብ ስለምንም ህብረተሰብ ድሃ ይሁን ይጎዳ አንዱ በአንዱ ይጨቆን ምንም የሚመለከተው አካል አይደለም። ስለዚህ በእነዚህ እንትን መሰረት state የምንለው ራሱን ለማገልገል የተፈጠረ፣ ራሱን ለማሳደግ ኃላፊነት አንግቦ የተነሳ ተቋም ነው ብለው ይናገራሉ ማለት ነው። እዚህ ጋር የሁለቶችን difference ለማስቀመጥ ተሞክሯል። ትንሽ ይላል። While Marxist argues that the state reflect border in class and other social interest, the New Right portrays the state as independent or autonomous entity that pursues its own interest ይላል። ምንድነው ማርክሲዝም ወይም ካፒታሊስት እንትን የሚለው? State እንትን አይደለም፣ autonomous እንትን አይደለም፣ በባለሀብቶች እጅ ያለ ነው። በባለሀብቶች እጅ ስላለ ባለሀብቶች እንዳሉት ሀሳቡን ይቀይራል ተብሎ ነው። ነገር ግን በ New Right ወይም አሁን ባወራነው በ Leviathan theory መሰረት state autonomous ነው። ምንም አይነት ነገር affect የሚያደርገው ነገር የለም። ለራሱ ራሱ interest የሚለፋ አካል ነው ማለት ነው። ስለዚህ ሁለቶቹ በዚህ ይለያያሉ።
ሌላኛው እዚች ጋር ያለችው ነገር እና እንድታውቋት የምፈልገው the image of self seeking bureaucratic is patently at odds with pluralist notion of the state machine ይላል። This image of self seeking bureaucratic is plainly at odds with pluralist notion of the state machine። ቅድም ስለ pluralist ስላወራን pluralist እሱ ምንም አይጠቀምም፣ ልክ እንደ ግሉል ዳኛ ነው የሚያገለግለዋል። እዚህ ጋር ደግሞ ከዚህ በ pluralist በተቃረነ መልኩ መጥቶ ስለ ህብረተሰብ ምንም ዳኝነት ሳይገባ፣ ስለ ህብረተሰብ ሳይመለከተው self seeking በሆነ መልኩ የተለያዩ bureaucratic ኦችን በማምጣት ራሱን ለማገልገል የተቋቋመ ስለሆነ እዚህ ጋር new rights theory ዎች ይለያያሉ ማለት ነው። አራተኛው theory ደግሞ patriarchal state ወይም patriarchal theory ነው። ይሄኛው ደግሞ ትኩረት የሚያደርገው እንትን ላይ ነው፣ ይሄ gender ላይ ነው። የመጀመሪያው ዳኛ ነዋል፣ የሁለተኛው ኢኮኖሚ ላይ based አደረገ፣ የሶስተኛው self አገልጋይ ነዋል። የሁለተኛው ደግሞ ኤጅ ላይ እንትን ምንድነው gender ላይ ወይም ጾታ ላይ ትኩረት ያደርጋል። የሚለው ምንድን ነው? State የተቋቋመው ወንዶቹን ለማገልገል፣ ሴቶችን ለመጨቆን structurally በሆነም ሊሆን ይችላል፣ instrumentalist በሆነ ሊሆን ይችላል፣ ወይም የተለያዩ ቢሮክራሲ በመፍጠር ሊሆን ይችላል። ብቻ በሆነ ባልሆነው ወንዶችን ወደ ላይ ከፍ እያደረገ ሴቶችን ዝቅ የሚያደርግ ተቋም ነው ይላሉ። ስለዚህ ይሄ implication ያው feminist theory ነው። ፌሚኒስትም ይሄን ስለሚሉ ማለት ነው። ከ feminist theory ጋር የተያያዘ ነው implication ኑ። ሁለት አይነት ፌሚኒስቶች አሉ። በዚህ ስር ያው patriarchal theory ስንል feminist theory ማለት እንችላለን ባጭሩ። ስለዚህ ሁለት አይነት ፌሚኒስቶች አሉ። Liberal feminist ኦች አሉ፣ radical feminist ኦች አሉ። የሁለቶቹ difference ባጭሩ ለመናገር ያህል liberal feminist believe that sexual or gender equality can be brought about through incremental reform, have tended to accept an essential pluralist view of the state ይላል። ምንድን ነው እነዚህ የሚያምኑት? Difference እንዳለ ያምናሉ። ወይም ወንዶ ይሄ ተቋሞች ለምሳሌ የተለያዩ ከፌዴራል ጀምሮ እስከታች ያሉ ተቋሞች በወንዶች አብዛኛውን በወንዶች እንደተያዙ ያምናሉ። ነገር ግን ምንድነው የሚሉት? ያ ነገር እንዳለ ቢሆን ራሱ ይሄ ነገር መስተካከል የሚችለው state የተለያዩ ሪፎርሞችን እያደረገ ሴቶችን ወደ ስልጣን ወይም ወደ አመራሩ ወይም የተለያዩ ተቋማቶችን ወደ መያዝ ወደ ኢኮኖሚው ምናምን እንዲመጡ የተለያየ የራሱን ሪፎርም እያደረገ ማምጣት ነው የሚሻለው ነው የሚሉ። ስለዚህ state እነሱን ወይም ሴቶችን ወደዛ ደረጃ እንደሚያደርስ የሚያምኑ ፌሚኒስቶች ናቸው liberal feminist። ስለዚህ ለ state ያላቸው positive view ነው። State አያስፈልገንም አላሉም። State እንደውም ሪፎርም አድርጎ እኛን ወደዛ ማድረስ አለበት ይላሉ። Liberal feminist usually viewed the state in positive term, seeing state intervention as a means of readdressing gender equality and enhancing the role of women ይላል። ምንድነው? በቃ እስካሁን ያልኳችሁ ነገር state አስፈላጊ ነገር ነው። እንደገና ደግሞ ጣልቃ ሊገባ ይገባል። ጣልቃ የሚገባው መቼ ነው? የተለያዩ gender inequality ሲመጡ እነሱ readdress ለማድረግ፣ ሴቶችን ወደ ስልጣን እንዳይመጡ hinder ያደረጋቸው ነገር ወደ ስልጣን እንዲመጡ መንገድ የሚከፍት ተቋም ነው። ስለዚህ state ያስፈልገናል፣ ግን አሁንም ድረስ አልተስተካከለም። ወንዶች የተለያዩ ተቋማቶችን ከሴቶች በላይ ይዘዋል ብለው የሚያምኑ ናቸው። Radical feminist ደግሞ ቅድም ያልኳችሁን የ liberal feminist ሀሳብ አንደኛውን ይቀበላሉ። በተለያዩ ተቋማቶች ያሉት ወንዶች ናቸው ከሴቶች በላይ ብለው ያምናሉ። ግን state ይሄን ለማስተካከል ትክክለኛ መፍትሄ ነው ብለው አያምኑም። ስለዚህ radical feminist more critical and negative view of the state የተባለውም ለዛ ነው። Argue that the state power reflect deeper structure of oppression in the form of patriarchy ይላል። State የምንለው እነዚህ በቃ ጭርሽ እንትን ለወንድ የተቋቋመ ብለው ነው የሚገልጹት፣ ወይም state ራሱ ለወንድ ነው ብለው የሚያምኑ ናቸው። ስለዚህ state የምንለው አካል oppression ምንድን ነው? ይሄ class oppression ቅድም በኢኮኖሚ ነበር። አሁን ደግሞ በ gender ያለውን መከፋፈል የሚያበረታታ፣ ወንዶችን ከፍ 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 እያደረገ ሴቶችን የሚጨቁን፣ ከዚህ አሁን ካለው እንትን በላይ state በራሱ ሴቶች እንዲጨቆኑ የሚያደርግ፣ ለወንዶች ቦታ የሚሰጣቸው፣ ወደ ላይ እንዲነሱ ኑ እያለ ይሄን የሚጎትት አይነት ተቋም ነው ብለው ነው የሚያምኑት። ስለዚህ ስለ state ም negative view አላቸው፣ ያን የነበረውን ሀሳብ ያምናሉ ማለት ነው። ስለዚህ negative view አለው ያልነው ለዛ ነው። There are a number of similarity between Marxist and radical feminist view of the power ይላል፣ the state power ይላል። በካፒታሊስት እና በ radical feminist መካከል የተለያዩ እንትኖች አሉ፣ similarity ዎች አሉ፣ እንደዚሁም difference ኦችም አሉ። ለምሳሌ difference ኡን ስናይ ማርክሲስት ወይም capitalist የሚሉት ምንድን ነው? Base የሚያደርጉት ኢኮኖሚ ላይ ነው። State አንዱ በኢኮኖሚ ያደገውን ለመደገፍ በኢኮኖሚ ዝቅ ያለውን ለመጨቆን የመጣ አካል ነው ይላሉ። Radical feminist ደግሞ ሴቶችን ለመጨቆን ወንዶችን ከፍ ለማድረግ የ gender inequality ን ለመፍጠር የመጣ አካል ነው ብለው ነው የሚያምኑት። ስለዚህ difference ኣቸው ያኛው ኢኮኖሚ ላይ ነው፣ ይሄኛው gender ላይ ነው። Similarity ያቸው ደግሞ ምንድን ነው ስንል ሁለቱም distinctive instrumentalist ወይም structuralist version አላቸው በሁለቱም ማለት ነው። ማርክሲዝም ይሄ አለው፣ Feminist ም radical feminist ም አለው። ለምሳሌ በ radical feminist instrumentalist እና structuralist ምንድን ነው ስንል instrumentalist ማለት ለሁለቱም ማርክሲዝም ላይ ወይም ካፒታል ላይ ስላለ ሁለቱንም አያይዤ ትንሽ ለመናገር እሞክራለሁ። Instrumentalist የሚለው ከዚህ ለምሳሌ ከፌሚኒስት አንጻር ወይም ከ radical feminist አንጻር instrumentalist ምንድን ነው ስንል state as a little more than an agent or tool used by men to define their own interest and uphold the structure of patriarchy ይላል። ምንድን ነው? State ን እንደ አንድ መሳሪያ የሚጠቀሙት፣ state ን ተጠቅመው የራሳቸውን መብት ራሳቸውን ከፍ ከፍ ማድረጊያ instrument ነው፣ ራሱ ነው ከፍ የሚያደርጋቸው ብለው ነው የሚያምኑት። ይሄ ማለት ማርክሲዝም ጋር እንደዚሁ ነው። ባለሀብቶች state ን እንደ መንገድ ነው የሚጠቀሙበት። የ state ን እጅ አስጠምዝዘውት ወይም ለእሱ እንዲያገለግል serve እንዲያደርግ አድርገውት እነሱ ያድጉበታል። ስለዚህ ልክ አንዱ የማደጊያ መንገድ ነው፣ በኢኮኖሚ ማደጊያ፣ ወንዶች ደግሞ ስልጣን የመያዣ መንገድ ነው ብለው instrumentalist ያምናሉ ሁለቱም ጋር በሁለቱም ጋር። ስለዚህ ነገ ያው እሱ መጀመሪያም የነበራቸው negative view ነው። እዚህ ጋር ደግሞ በጣም instrumentalist ሲሆኑ ደግሞ ተጠቅመውበታል፣ ለራሳቸው private ለሆነ ነገር ተጠቅመውበታል ብለው ስለሚያምኑ instrumentalist በጣም more negative view አላቸው። Structuralist ደግሞ እነዚህ ደግሞ ትንሽ ቀዝቀዝ ያሉ ናቸው። ምንድን ነው የሚሉት? እንደ instrument ሳይሆን የሚጠቀሙት፣ እንደ instrument ሳይሆን ወይም እንደ mean ሳይሆን የሚጠቀሙት emphasizes the degree to which the state institution are embedded in wide patriarchal system ይላል። ይህ ደግሞ ስርዓቱ ሲሰራ፣ የ state መዋቅሩ ሲሰራ መዋቅሩ ወንዶች እንዲገቡ ማለት መዋቅሩ ነው ወደዛ እንዲገቡ ያደርጋቸው እንጂ የ state ን አስጠምዝዘው ለ state ለእነሱ እንዲያገለግል አድርጎ ሳይሆን structurally በሆነ መልኩ ሲዋቀር ባለሀብት ወለድ ነገር ይሄ more ለባለሀብት የሚመስል structure ያለው ወይም ለወንድ የሚመስል structure ያለው እንጂ ልክ በቃ አንዱ መሳሪያቸው ነው ብለው አይገልጹም። እነዚህ ደግሞ ትንሽ ቀዝቀዝ ያሉ ናቸው። ስለዚህ instrumentalist እና structuralist በማርክሲዝምም በ radical feminist ም commonest ናቸው። Common የሚያደርጋቸው ነገር ነው። Difference ኣቸው ደግሞ ያኛው እንትን ላይ based ያደርጋል፣ ኢኮኖሚ ላይ ማርክሲዝም capital state፣ ይሄኛው ደግሞ gender ላይ based ያደርጋል ማለት ነው። አሁን the role of state ላይ ደርሰናል። ይችኛዋን ቪዲዮ ደግሞ በ part 3 ብናየው የተሻለ ነው። ስለዚህ ሁላችሁም እስካሁን ለተከታተላችሁኝ በጣም አመሰግናለሁኝ። ሁሌም ስለጨቀጨቅ በጣም ይቅርታ። Subscribe ካላደረጋችሁ subscribe አድርጉ እላለሁኝ። ሌላ ደግሞ ሀሳብ አስተያየት ካላችሁ ደግሞ የዚሁ YouTube channel ላይ ሀሳባችሁን ስጡን። የምናስተካክለው ነገር ካለ፣ ቪዲዮ ስንሰራ ያልተመቻችሁ ነገር ካለ፣ even PPT ው ላይ የምናስተካክለው ነገር ካለ ሀሳብ ጻፉልን። ሁሌም ሀሳባችሁን ሰጥታችሁ ስለምታበረታቱን በጣም እናመሰግናለን። ደህና ሁኑ። በ part 3 እንመጣለን። ደህና ሁኑ። መልካም ጊዜ ይሁንላችሁ።